ሰላምታችን በያላችሁበት ይድረሳችሁ። ኢትዮጵያን ለማዳን መቼም የትም በምንም እዘምታለሁ። ኢትዮጵያውያን የሀገርን ሉዓላዊነት ለማስከበርና ጠላትን ለማሳፈር የተግባቡበት የአቋም መግለጫ ብቻም ሳይሆን የጀግንነትና የወኔ እንዲሁም ከትላንት አባቶችና ቅድመ አያቶችም የተወረሰ የታሪክ ገድል መሆኑን የሚያረጋግጥ አቋም ነው። እውነተኞቹ ኢትዮጵያውያንን ብንወስድ ታሪካቸውም ይሁን ስራቸው ለእውነት መኖር ለእውነት መሞት ነው። ይህ የኢትዮጵያ ሕዝብ ለእውነት መኖርና ለእውነት መሞት ደግሞ ታሪክን በቅብብሎሽ ለዛሬ ያደረሰው ብቻም ሳይሆን ነገም ታሪክ ለመስራት ዝግጁ የሆነ ሕዝብ ነው። በታሪክ ገድልነቱ ደግሞ የሚታወቀው ይህ ሕዝብ ከገደፉ በላይ እንደሞላ የክረምት ውሃ የሚታይ ነው። በትላንትናው ብቻም ሳይሆን ነገም ደግሞ ታሪክ ለመስራት የተዘጋጀ ቁርጠኛ አቋም ያለው ሕዝብ መሆኑን ታሪክ ራሱ ምስክር ነው። ነገር ግን በኢትዮጵያ ተወልዶ የኢትዮጵያዊነት እሴትና ባህል የሌላቸው በቁጥር በጣም ጥቂት የሆኑ ከክፋት ጋር የተዛመዱ የአሸባሪ ህወሓትና የሸኔን ቡድን ብንወስድ ደግሞ ይህ የማይገልጻቸው በተለይም ኢትዮጵያዊነት የማይገልጻቸው ማለት ይቻላል። ከክፋት ጋር ተዛምደው የሚሰሩት ስራ የአሸባሪ ህወሓትን ብንወስድ የትግራይን ህዝብ በፕሮፓጋንዳ እያታለለ፣ ህፃናትን ደግሞ ለጥይት ማብረጃነት እየተጠቀመ፣ እድሜውን ለማራዘም የባይደን administration ወይም አስተዳደር ቁልፍ ሰዎችን የሚማጸን ነው ማለት ይቻላል። የዛሬ ውይይታችን በዚህ ላይ የሚያተኩር ነው። ኢትዮጵያን ለማዳን እዘምታለሁ። ዛሬ አንድ እንግዳ ጋብዘናል። በያላችሁበት ሆናችሁ ፕሮግራሙ እንድትከታተሉ ጋብዛለሁ። ከመላው ስቱዲዮ ባለሙያዎች ጋር ግዛቸው ደርብ ነኝ። እንግዳችን የኢህድሪ የፕላን የማዕከላዊ ፕላን ሊቀመንበር የነበሩ እንዲሁም ደግሞ በሚኒስትሮች ምክር ቤት የኢኮኖሚና የማህበራዊ ዘርፍ ኃላፊ የነበሩ ናቸው። በቀድሞ አጠራር ጓድ፣ ዛሬ ደግሞ አቶ ናቸው። አቶ ፋሲካ ሲደልል። አቶ ፋሲካ ፈቃደኛ ሆነው ስለመጡ በጣም አመሰግናለሁ።
እኔም ይሄ ዕድል ስለሰጣችሁኝ በጣም አመሰግናለሁ።
ፕሮግራማችንን ከመጀመራችን በፊት እንግዲህ ይህንን ፕሮግራም የሚከታተሉትም አቶ ፋሲካ ማን ናቸው የሚለውን እንኳ ትንሽ እንደው መረጃ እንዲኖራቸው፣ በተለይ 40ዎቹ 50ዎቹ እድሜ ውስጥ ያሉት ሰዎች ብዙዎቹ እርሶን ያውቃሉ። ከዛ በታች ያሉት ደግሞ 40ዎቹ 30ዎቹ ውስጥ ያሉት ደግሞ እርሶን ላያውቁ ስለሚችሉ እንደው ማን ናቸው፣ የት ተወለዱ፣ ምን ሰሩ፣ የት ተማሩ የሚሉትን እስኪ እንደው አጠር አድርገው ይግለጹልን።
ያው እንደገለጽከው ስሜ ፋሲካ ሲደልል መክደኛ ይባላል። ሶስተኛው በጣም የሚረዳ ስም አይደለም።
መክደኛ።
እና ተወልጄ ያደግኩት በቀድሞ አጠራር አርሲ ክፍለ ሀገር ሮቤ የምትባል አንድ ትንሽ ከተማ ነች።
አርሲ ሮቤ።
አርሲ ሮቤ ወደ ባሌ ሜዳ ላይ። የተማርኩት ጢቾ ነው። ያኔ ትምህርት ቤት የነበረው ጢቾ ነበር። ቀዳማዊ ሥላሴ ትምህርት ቤት ይባላል። አንደኛ ደረጃ እዛ ጨረስኩ። ሁለተኛ ደረጃ የተማርኩት አሰላ ራስ ዳርጌ ሁለተኛ ደረጃ ትምህርት ቤት ነው። ዛሬ ጭላሎ የሚባለው ነው። ሁለተኛ ደረጃ ትምህርቴን ከጨረስኩ በኋላ ለ3 ዓመት በአንደኛ ደረጃ መምህርነት ሲዳሞ ክፍለ ሀገር በያኔው አጠራር አስተምሬያለሁ። ተፈሪ ኬላ የምትባል ትንሽ ከተማ አንድ ዓመት፣ ከዛም ይርጋለም 2 ዓመት። በእውነት ሲዳሞ የሰራሁበት ጊዜ ለእኔ በጣም formative ነበር በህይወቴ ውስጥ። ይህኔ የሄድኩት ልክ ከደራሳ ጦርነት በኋላ ነበር። የደራሳ ጦርነት የሚባለው ከባለርስቶችና ጭሰኞች መካከል የተካሄደ ጦርነት ነበር እና ለመጀመሪያ ጊዜ ስለ ጭሰኝነትም አሩሲ ይህን ያህል የሰፋ ነገር አልነበረም። እኔ ተወልጄ ባደግኩበት መሬትም ሰፊ ነበር። ሲዳሞ ግን በጣም የቡና ቦታ ስለነበር፣ በጣም መሬቱ በባለርስቶች የተያዘ ስለነበር የጭሰኞቹም ሁኔታ በጣም ከሌሎቹ ምናልባት እንደ ሐረርጌ አይነት አስከፊ ነበር። ሰው በህይወቴ ለመጀመሪያ ጊዜ ጭቆናን ፊት ለፊት ያየሁበት ቦታ ነው ለማለት እችላለሁ። ከዛ ወደ ቀዳማዊ ሥላሴ ዩኒቨርሲቲ ገባሁ። ቀዳማዊ ሥላሴ ዩኒቨርሲቲ የገባሁበት ዘመን በ1958 ዓመተ ምህረት ነው። ያ በእውነት በኢትዮጵያ ተማሪዎች ትግል ውስጥ ትልቅ ምዕራፍ ነው ለማለት ይቻላል። 58 ዓመት 57 ዓመተ ምህረት መሬት ላራሹ ብሎ የዩኒቨርሲቲ ተማሪዎች ፓርላማ ድረስ ሄደው ሰላማዊ ሰልፍ ያደረጉበት ጊዜ ነው። ከ58 እስከ 62 እኔ በነበርኩበት ከዛም በኋላ የዩኒቨርሲቲ ተማሪዎች የፖለቲካ አመለካከት በጣም እየዳበረ እየላቀ በጣምም ወደ ግራ ዘመም እየሆነ የሄደበት ዘመን ነው። እንደው ዘመኑ ምን ያህል ኃይለኛ ዘመን እንደሆነ ለማስታወስ ብርሃነ መስቀል ረዳ classmate ኤ ነበረ። Actually ብርሃነ መስቀል የኔ senior ነበር፣ ግን እሱ መሬት ላራሹ በሚለው ሰላማዊ ሰልፍ ለ2 ዓመት ተቀጥቶ ስለነበረ ተቀጥቶ ሲመለስ ከኔ ጋር ተገናኝተን ሶስተኛና አራተኛ ዓመት አንድ ላይ ነበር። ዘሩክሸን የሚባል እሱም የኢህአፓ ትልቅ አመራር ነበረ። እሱም እዛ ነበር። እያሱ አለማየሁ አሁን ነባሩ ከብርሃነ መስቀል ጋር ሆነው ሰባቱን አይሮፕላን hijack ካደረጉት መካከል እያሱ አለማየሁ እሱም classmate ነበር። ገዛኸኝ የሚባለው እሱም ያኔ ከሰባቶች ውስጥ እሱም classmate ነበረ።
ጥላሁንም የተገደለው እኛ አራተኛ ዓመት እያለን ነበር። ጥላሁን ግዛው እሱ ሶስተኛ ዓመት ይመስለኛል ያን ጊዜ ሲገደል። ዋለልኝ classmate ነበር። ዋለልኝ የ political science ተማሪ ነው፣ ግን minor economics ስለነበረ አብረንም ጥናት የምናውቅና በጣም በቅርብ የማውቀው ሰው ነው። ስለዚህ በእውነት የተማሪው እንቅስቃሴ በጣም radicalized መሆን የጀመረበት ጊዜ ነበር። በ62 ዓመተ ምህረት ከዩኒቨርሲቲ ተመረቀን። በነገራችን ላይ የመጀመሪያው የኤርትራ ገንዘብ ሚኒስትር የሆነው ዮሴፍ ገብረስላሴም classmate የነበረ፣ አብረን ፕላን ኮሚሽን ነበር። ከዛ ነው እሱም ወደ ጫካ የገባው። እና 62 ዓመት ከዩኒቨርሲቲ እንደተመረቅን ወደ ፕላን ኮሚሽን ነው የገባሁት። እና ከዛ 63 እና 64 ዓመተ ምህረት አሜሪካ ለማስተርስ ነበርኩ። ማሳቹሴትስ ዊሊያምስ ኮሌጅ የሚባል በ development economics specialize አድርጌ 64 መጨረሻ ላይ መጣሁ። ከዛ በኋላ ዘመቻ መምሪያ ፓርቲ ውስጥ እንዲህ ማለት ብዙ እያደግኩ ሄጄ መጨረሻ ላይ የኢሰፓ የኢኮኖሚ ኃላፊ፣ የማዕከላዊ ፕላን ሊቀመንበር እና በሚኒስትሮች ምክር ቤት እንደገለጽከው የኢኮኖሚ ማህበራዊ ዘርፍ ኃላፊ ነበርኩ። ፖሊት ቢሮ ተለዋጭም አባል ነበርኩ እና ከከፍተኞቹ ባለስልጣኖች መካከል ነኝ ነበርኩ ማለት እችላለሁ። ጥያቄ የለውም።
ጥሩ፣ እንግዲህ ወደ ውይይታችንም ከመሄዳችን በፊት አንድ ጥያቄ ላክልና አቶ ፋሲካ ያን አሜሪካን የሚሄደው ለትምህርት ሄዱ።
እሺ።
ከዛ ሲመለሱም ምናልባት ወደ መንግስት መስሪያ ቤት መግባቱ ነው እንጂ እንደው ወደ ዩኒቨርሲቲ ነበረ lecturer መሆን ነበረ እቅዳቸው የሚልም ይኖራል። እና ምን ነበር የሚለውን እስኪ አጠር አድርገው።
አዎ፣ እኔ ቅድም እንደገለጽኩ የአንደኛ ደረጃ በነበርኩበት ጊዜ በፖለቲካ አመለካከት ብቻ ሳይሆን ለመምህርነት ሙያ ትልቅ ፍቅር አድሮብኝ ነበር። ስለዚህ የህይወት ዓላማ የነበረው ለ PhD ሄዶ PhD ካገኘ በኋላ ዩኒቨርሲቲ መግባት ነበረ። ፕላን ኮሚሽን ሰፊ የስልጠና ፕሮግራም ነበረው እና ያሰለጠነንም መንግስት ነው ከአሜሪካ መንግስት ጋር። በእቅዳችን መሰረት እኔ በ67 ዓመተ ምህረት ነበር ለ PhD ሊሄድ የነበረው። 67 ዓመተ ምህረት አብዮት ፈነዳ። መሄድ ወደ ምስራቅ መሄድም አልፈለግኩም። የቋንቋም ችግር አለ። ምዕራብ መሄድም አልተቻለም። በዚሁ የዩኒቨርሲቲ መምህር የመሆኔ ግብ ወይም ዓላማ በዚሁ ተቀጨና ያው ወደ አብዮታዊነት ገባሁ።
እንግዲህ ካያያዝ ይቀደዳል፣ ካነጋገር ይፈረዳል ይባላልና የ1960ዎቹ እንግዲህ 58፣ 59፣ 60፣ 61 እስከ 67ም ደግሞ የነበረው በጣም የቆየ በጣም ጽንፍ የሚወጣ የተማሪዎች እንቅስቃሴንም አንስተውት ነበርና ያኔ ምናልባት የአያያዝ ሁኔታም ከሚቃወሙትም ይሁን ተቃውሞ ከሚደርስበትም አስተዳደር አካልም ይሁን ያኔ በነበረው የፖለቲካ ጡዘት ከአያያዝ አለማወቅም ከአያያዝ ችግርም የደረሰውን ጉዳት ያጣነው ነገር ይኖር ይሆን? አቶ ፋሲካ?
ይህ መቼስ አንድ መጽሐፍ የሚወጣው ነው አቶ ግዛቸው። በጣም የእኛ ትልቁ ችግር የእኛ ታላላቆች ምንም የፖለቲካ አስተያየት የነበራቸው ወይም የነቃ የፖለቲካ ተሳትፎ የሚያደርጉ አልነበሩም። በእውነት ነው የምለው ፖለቲካ በወጣቶች ዘንድ በዩኒቨርሲቲ ተማሪዎች ዘንድ እየተዘወተረ የመጣው ከታህሳስ ግርግር በኋላ ነው። ታህሳስ 53 ዓመተ ምህረት ነው እንዳልኩት ትልቅ landmark በኢትዮጵያ ተማሪዎች እንቅስቃሴ ውስጥ 57 ዓመተ ምህረት መሬት ላራሹ የሚለው ነው።
በመቀለ ውስጥ
ከዛ 62 ዓመተ ምህረት ያው የዚህ የብሔረሰብን ነገር የዋለልኝ article የራስን በራስ መወደል እስከ መገንጠል የሚለው ወጣ እና በብዙ ነገር ዝንባሌያችን ወደ leftist ኡ ነበረ። ብዙ factor ኦች ነበሩ ወደዛ ያመሩን ነገር። የሶቪየት ህብረት ያኔ በጣም በአጭር ጊዜ develop አድርጎ super power መሆን፣ ወደ ጨረቃ ላይ መድረስ እና ሶሻሊዝም በእውነት በወረቀት ላይ እንደምታየው በጣም የሚያላላ የሚያጓጉ አላማዎች ያሉት ናቸው። እንደሚባለውም Iron Curtain ነበር። ውስጡን አናውቅም፣ ግን ፕሮፓጋንዳው በጣም ሳበን። አፍሪካን በአጠቃላይ ያን ጊዜ በአፍሪካ ትልቅ መሪዎች እነ ጁልየስ ኔሬሬ፣ እነ ንክሩማ፣ እነሱ ሁሉ እነ አልጄሪያው ቡመዲያን ሁሉም ወደ left ነበረ እና ስለዚህ ወደ left ሄድን።
ጆሞ ኬንያታ፣ አህመድ ቤን ቤላ።
Left መሄዳችን ብቻ አይደለም ትልቁ ጉዳት፣ realism ም አልነበረን። በእውነት ሀገራችንን እንደ ዝም ብለን ያነበብነውን የማኦን article ያነበብነውን የስታሊን article ነው እንጂ ኢትዮጵያ ምን ትመስላለች፣ ኢትዮጵያ ውስጥ ያለው ቅራኔ ምን አይነት ነው፣ በምን መንገድ ቢፈታ ይችላል፣ በዛ እድገት ደረጃ ምን አይነት ነገር ብናራምድ ይሻላል፣ ፈጽሞ መጽሐፉ ምን ይላል፣ መጽሐፉ ምን ይላል ነው። እና ስለዚህ ያልተገራ ያልበሰለ ግን ለሀገር መለወጥ ማደግ ከፍተኛ ጉጉት ያለው ትውልድ ነበር እና የሚመራንም በአርአያነት የምንከተለውም የበሰለ ነገር ስላልነበረ ያው እርስ በርሳችንም ተላለቅን፣ ለሀገርም ፋይዳ ሳንፈጅ ለዚህ በቃን። እና በጣም የማዝነው በጣም selfless የሆነ ትውልድ ነበር። ኢትዮጵያን ለመለወጥ ለራሴ ለቤተሰቤ የማይል፣ ሌላ ቀርቶ እግል መስሪያ ቤት መስራት እንኳን ህዝብን betray እንደማድረግ፣ የህዝብን ዓላማ እንደመካድ ቆጥረን ሁላችንም የመንግስት ሰራተኞችና እንደዚህ ነበርንና ለራሳችን ያተረፍነው ነገር የለም። ለሀገርም ግን እንደተመኘነው አላተረፍንም እና የዚህ አይነት አሳዛኝ የሆነ ትውልድ ነው።
ጥሩ። እንግዲህ ያኔ ከተፈጠሩት እንግዲህ የፖለቲካ ፓርቲዎች መካከል አንዱ የዛሬው አሸባሪ ህወሓት ነው። ከሱ ጋርም ደግሞ የተሰለፈው የዚሁ ጽንፈኛው የኦነግ ጽንፉ ፓርት ሸኔ አለ። እነዚህን እንኳ ብንወስድ፣ አንዱን እንኳ ብንወስድ ህወሓት ያኔ ነው የተፈጠረው። 67 68 ማኒፌስቶን ማዘጋጀ፣ ያ ካርቶም የታተመው አለ። እንዴት ነበር አፈጣጠሩ? እንዴት እዚህ ደረሰ? በምን ሂደቶች ውስጥ አለፈ? ምን ይዞ ነው የተነሳ የሚለውን ነገር እስኪ እርስዎ ደግሞ በውስጥም በቅርበትም ስለሚያውቁት እስኪ ምን ይላል?
ይሄ ጥያቄ እንደ አጋጣሚ የዛሬ ሳምንት ይመስለኛል በአማራ ቴሌቪዥን አንድ interview አድርጌ ቀርቦልኝ ነበረ እና ከብዙ ሰዎች ተደውሎ ተነግሮኛል። ብዙ ሰው ማመን ያስቸገረው ነገር አለ እና በአጭሩ ልግለጽ፣ እውነት ራሴን መድገሜ ነው፣ ግን ደግሞ ጠቃሚ ይመስለኛል። የዛሬ ህወሓት ጥንስሱ የተጀመረው በአዲስ አበባ ቀዳማዊ ሥላሴ ዩኒቨርሲቲ በአዲስ አበባ ባቋቋማቸው የትግራይ ተማሪዎች ማህበር ነው። ይሄን በ62 ዓመተ ምህረት ነው ያቋቋሙት። በዛ ዘመን ራሱ አንድ የተማሪዎች ማህበር ስለነበረ በዘር ላይ የተመሰረተ የተማሪ ማህበር ማቋቋም የተለመደ አይደለም። ይፋም አልነበረም፣ underground ነበር። ኤርትራኖቹ እንደነበራቸው እንገምታለን፣ ግን በሌሎች ዘንድ አልነበረም። ምክንያቱም ራሱ የተማሪው ማህበር ማንኛውንም የፖለቲካ ጥያቄ ለማራመድ ምንም ችግርና ጭንቀት ስላልነበረብን በዚህ መንገድ የገሌ የገሌ ተብሎ ማቋቋም አልተነበረም። ለማንኛውም ሲጀመር እርስ በርስ የመረዳዳት እንጂ የፖለቲካ ዓላማ የነበረው አይመስለኝም። ከማውቀውም ካነበብኩትም አልነበረውም። 64 ዓመተ ምህረት በተለይ ስዩም መስፍን በሱ ዋና አቀንቃኝነት ያን ማህበር አንደኛ የአዲስ አበባዎቹን በሙሉ ያሉትን የተለያዩ 6 ኪሎ ካምፓስ ነበር ይሄኛው፣ 4 ኪሎም building ኮሌጅም engineering ኮሌጅ ያሉትን አሰባስበው አጠቃላይ የትግራይ ተማሪዎች ማህበር አደረጉት በ64 ዓመተ ምህረት። በ64 ዓመተ ምህረት ወደ አመራሩ የመጡት ሰዎች ብዙ በኋላ በህወሓት መሪነት የምናውቃቸው ሰዎች መጡ። እና አረጋዊ በርሄ፣ አባይ ፀሐይ፣ ማን አለምሰገድ መንገሻ ዘሩ እንደዚህ የሚባሉት መጡ። በእውነት 64 ዓመተ ምህረት ጀምሮ ነው የዚህ የትግራይ ነፃ የመሆን ነገር ማቀንቀን የጀመሩት። በተለይ 64 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ዘግቶ ወደ ክረምት ሲሄዱ በየአውራጃው የ high school ተማሪዎችን radicalize በማድረግ፣ ሽማግሌዎችንም በማነጋገር ይሄንን የትግራይን ነፃ የመውጣት ነገር በጣም በሰፊው ማንቀሳቀስ ማራመድ ጀመሩ። 65 ዓመተ ምህረት እነዚህ ሰዎች more or less እነዚህ ሰዎች ተመረጡ፣ የበለጠ radicalized ሆኑ። 65 ዓመተ ምህረት ሲሄዱ መዝሙሮች ሁሉ ዘፈኖች ሁሉ አውጥተው ነበረ። ትግራይ ተነስ ሰይፍህን አቅላው እንዲህ የሚል በትግርኛ ነው እና በየአውራጃዎቹ ወረቀት ይበተን ነበር እና high school ተማሪዎችን የበለጠ radicalize እያደረጉ መጡ። 66 ሲመለሱ አሁን በተማሪ ማህበር ውስጥ አይሆኑም ብለው አንድ የትግራይ ተራማጆች ማህበር የሚባል ማህበር በዛው በዩኒቨርሲቲ ተማሪዎች ውስጥ መሰረቱ። ይሄ 66 ዓመተ ምህረት በይፋ የተመሰረተ ከተማሪዎች ማህበር መድረክ ይሁን እንጂ፣ ከትግራይ ተማሪዎች ማህበር መድረክ ይሁን እንጂ ከዛ የወጣ ራሱን የቻለ የፖለቲካ ዓላማ ያለው ድርጅት ነው የሚባለው።
ይሄ ተራማጆች ማህበር
በትግርኛ ስሙ አላውቀውም። ሁለት ዓላማዎችን ቀረጸ። አንድ፣ የትግራይ ህዝብ የራሱን ዕድል በራሱ መወሰን አለበት እስከ መገንጠል የሚል አንድ። ሁለተኛ፣ የትግራይ ህዝብ የራሱን ዕድል በራሱ ለመወሰን ለረዥም ጊዜ ትግል ማካሄድ አለበት ብለው ይሄን ማኒፌስቶ ጻፉ። ይሄን ማኒፌስቶ መጻፍ ብቻ አይደለም፣ በየአውራጃው እንዲበተን አደረጉ። በትግራይ አውራጃ ውስጥ እንዲበተን አደረጉ። ከዚህ ጋር ሁለት ውሳኔ ወሰኑ። አንድ፣ ከተማሪ ወጥተን የትግራይ ምሁራን ልሂቃን መመልመል አለብን፣ ሰራተኞች መመልመል አለብን። ሁለተኛ፣ የትጥቅ ትግል ለመጀመር ስለወሰኑ ከኤርትራ ከሻዕቢያ ጋር contact ማድረግ አለብን ብለው ወሰኑ። ከትግራይ ጋር ከኤርትራ ጋር contact ኡን ስዩም መስፍንና ዶክተር አረጋዊ በርሄ እንዲያደርጉ ለምልመላው እንዲሁ ተከፋፍሎ እንትን እና ፓርላማ አባል የነበረውን ሌሎችም ሰዎች መመልመል ጀመሩ። ከተማሪነት አወጡት። ይሄ 66 ዓመተ ምህረት ትልቅ ደረጃ የደረሰበት ማኒፌስቶም እንዳልኩ ይህንኑ የትግራይን ነፃ መውጣት የሚያበስር በየአውራጃዎቹ ተበተነ። Now እዚህ ላይ በጣም እንደው በኢትዮጵያ ሕዝብ አሁንም ደግሜ ልብ እንዲል የምፈልገው አለ። 66 ዓመተ ምህረት እነሱ የትግራይ ተራማጆች ማህበር ብለው ሲመሰርቱ፣ ትግራይን ነፃ እናውጣለን ብለው ሲነሱ፣ ለትግል እንነሳለን ብለው ሲነሱ በመላ ኢትዮጵያ ውስጥ የአብዮት እንቅስቃሴ እየተቀጣጠለ ነበር። ከዛ በፊት አገራችን ውስጥ ፖለቲካ ፓርቲዎች ስለማይመሰረቱ ኢህአፓም 64 ዓመተ ምህረት የተመሰረተው በርሊን ነበር። መኢሶንም 62 ዓመተ ምህረት እዛው ጀርመን አንድ ቦታ ተመስርቶ ነበር። 66 እነዚህም መጥተዋል። በይፋም ባይሆን በህቡዕ መጥተው መደራጀት እየጀመሩ ነው። በጣም ብዙ ጊዜ የማነሳው ነገር እንደው ሰውም ሊገነዘበው የሚገባው ኢህአፓ እኮ በአብዛኛው የሚመራ በትግራይ ልጆች ነበር። ያን ጊዜ ኢህአፓ ሊቀመንበር ብርሃነ መስቀል ረዳ ነው፣ የትግራይ ልጅ ነው። ሁለተኛው ዶክተር ተስፋዬ ደበሳይ ነው፣ የትግራይ ልጅ ነው። ሶስተኛው ዘሩ ክሕሸን ነው፣ የትግራይ ልጅ ነው። እና ከሰባቱ የስፍራ ምናምን ሶስቱ ወይ አራቱ የትግራይ ነው። ያ ብቻ አይደለም። በአብዛኛዎቹ የኢህአፓ አባሎች የትግራይ ተወላጆች ነበሩ። ያን ጊዜ ኢህአፓ የትጥቅ ትግል ለመጀመር ከኤርትራ መጥቶ ራሳቸው እዛው ሀገር ትግራይ ውስጥ አሲምባ ላይ መሽጎ ለሰፊ ትግል ለመታገል እየዘጋጀ ነበር። መኢሶንም ቢሆን አንጋፋ የሆኑ ትግራይ ሰዎች የነበሩበት ነበር። በጣም በጣም የታወቀ እነ ሀጎስ ገብረ ኢየሱስ የሚባሉ ሌሎችም እና so እነዚህ ደግሞ ከሁሉ በላይ ጉዛቸው ሰው ልብ ሊለው የሚገባው ነገር እነዚህ ማርክሲስት ሌኒኒስት ልጆች ናቸው። እነዚህም የብሔረሰብን በራስን ዕድል በራስ የመወሰን እስከ መገንጠል የሚለውን principle የሚቀበሉ ነበሩ። So ይሄ የመገንጠል ሀሳብ ባይኖር ኖሮ በዛን ወቅት እዛው ራሳቸው ክልላቸው ውስጥ ይሄ ትጥቅ ትግል ሲጀመር ብዙዎች በራሳቸው ልጆች እየተመራ ለብቻ ለማቋቋም justify የሚያደርገው ነገር ወይም ይህንንም merit የሚያደርግ ነገር አልነበረም። ይሄ ብቻ አይደለም። እንደ በእውነት ኢህአፓንም የመጨረሻ ግብዓት መሬት ያደረሱት፣ የቀጠቀጡት፣ የመቱት እነሱ ናቸው። ኢህአፓንም የመቱበት የተለያየ በመሬት አይደለም፣ በሌላ አይደለም። በዚሁ ኢህአፓ የብሔረሰብ ችግር በኢትዮጵያ ማዕቀፍ ይፈታ በጣም misunderstood የሆነ ፓርቲ ነው። በዚህ በኩል ኢህአፓ ከሻዕቢያም ጋር ሲገባ እርግጥ ከሻዕቢያ ጋር የተወሰነ compromise ሳያደርግ አልቀረም። ግን በኋላ የተለያዩት ከሻዕቢያም ጋር በዚሁ በብሔረሰብ ጥያቄ ነው። ከህወሓትም ጋር በዚሁ ነው የጠየቁት። መጨረሻ ላይ የመጨረሻ ምትም ምናልባት ኢህአፓዎቹ ሻዕቢያዎቹን ተባብረው ነው ይላሉ። ለሁሉ በይፋ የምናውቀው የመታቸውም ህወሓት ነው። ብቻ ምን ለማለት ነው ይሄን ያነሳሁት? እነሱ 66 ዓመተ ምህረት ይህን የተራማጅ ማህበር ብሎ ሲመሰርቱ አጠቃላይ ኢትዮጵያዊ አጀንዳ ቢኖራቸው ኖሮ ይህንን ዓላማ የሚያራምዱ የእነሱም ልጆቹ dominate ያደረጉበት ፓርቲዎችም ነበሩ ለማለት ነው። 67 ዓመተ ምህረት ነው ጫካ የገቡት። ሌላው ልብ ሊባል የሚገባው ነገር እዚህ ላይ 66 ዓመተ ምህረት ደርግም የለም። አሁን እዚህ አዲስ አበባ ከመጡ በኋላ በየመግለጫው ላይ የሚናገሩት ደርግን ልንታገል ነው። አይደለም። ደርግ ሳይፈጠር እንዴት ደርግ የሚታገሉት? እነሱ ሲመሰረቱም ለትግራይ መገንጠል፣ ትግራይን ነፃ ለማውጣት የተመሰረቱ ቡድኖች ናቸው። 67 ደርግም ተመስርቷል። ያን ጊዜ በራሳቸው schedule መሰረት፣ በራሳቸው ፕሮግራም መሰረት ወደ ጫካ የገቡበት ጊዜ እንጂ ማህበራቸው actually የተመሰረተው በይፋ በፊት 66 ዓመተ ምህረት ነው።
ከደርግ መፈጠር በፊት ነው።
እነዛው ስዩም መስፍን፣ አረጋዊ በርሄ፣ ቅድም አባይ ፀሐዬ። በነገራችን ላይ ብዙ ሰው ይላል እንጂ ስብሀት ነጋ መስራች አልነበረም። ከአንድ ዓመት በኋላ የመጣ ሰው ነው። በማቀንቀን ከእነሱም ሊበልጥ ይችላል በትግራይ ነጻነት፣ ግን correct ለመናገር በዚህ ሰዓት አልነበረም ነበር እሱ መስራች። መለስም ዘግየት ብሎ ነው የመጣው። እሱም ከመጀመሪያዎቹ ግርማ አልነበረም። ስዩም መስፍን ነው ወደ ጫካ ይዟቸው የገባ። ጫካ ገቡ። የትግራይ ህወሓት የሚለውን ስም ሰጡ። ዓላማችን ትግራይ ነጻ ለማውጣት ነው አሉ። ይሄ declaration የትጥቅ ትግሉ የተጀመረበት ጊዜ እንጂ ዓላማ ቀርጾ ህዝቡን አዘጋጅተው ተንደርድረው የመጡት ከ64፣ 65፣ 66 ጀምሮ ነው እና ኢትዮጵያም አጀንዳ አልነበራቸውም። ደርግን የመታገል አልነበረም። ደርግን የታገሉት እንገንጠል አትገነጠሉ በሚል ጥያቄ እንጂ በሌላ አልነበረም።
ከዛ በኋላ እንግዲህ የኢትዮጵያዊ አጀንዳም የላቸውም የሚለውን ነገር ካነሱ እንግዲህ 66 እና ከዚያ በፊት ይሄ መጀመሪያ የመዘጋጃ ስራውን ከሰሩ ተማሪዎች ማህበር የሚበሉ፣ የተራማጆች ማህበር የሚበሉ፣ ደርግ ከመፈጠሩ በፊትም አንድ 2 3 4 ዓመትም ቀድሞ ይህን ስራ ካሉ፣ ከዛ 67 ደርግ መጣ። 69 ደግሞ ሲያድ ባሬ ኢትዮጵያን ወሮ ነበር፣ ታላቋ ሶማሊያን ለመመስረት የነበረው እቅድ ለማሳካት። ያኔ የነበረው ነበር እንግዲህ ኢትዮጵያዊ አጀንዳ የሌላቸው ትግራይን ለማስገንጠል ነው የሚለውን ካነሱልን ምናልባት እዛ ውስጥ ምን ነበሩ የሚለውን እናየው። እንግዲህ ምክንያቱም 66 ላይ የኢትዮጵያ ከዛም ከዚህም መኢሶም ኢህአፓም ኢትዮጵያ ውስጥ የመንግስት ለውጥ ወይም የአብዮት ለውጥ እየተደረገ እንቅስቃሴው እንግዲህ ከዳር ዳር ነው። እዚህ ውስጥ እነሱ የራሳቸውን ደግሞ አጀንዳ ነበራቸውና የወቅቱን የኢትዮጵያን ነባራዊ ሁኔታም ሳያገናዝቡ የራሳቸውን አጀንዳ ብቻ የማስፈጸም ነውና እስኪ የሶማሊያን ወረራ የምናንሳው።
መቼስ በእውነት በሶማሌ ወረራ ጊዜ እነሱ ብቻ አይደሉም። ብዙዎች ብዙዎች ኢትዮጵያውያን ነን የሚሉ ፓርቲዎችም ትልቅ ስህተት የፈጸሙበት ወቅት ነው። 69 በጦርነት ጊዜ 69። መጀመሪያ ነገር እንደው አንድ በግልጽ ሊሆን የሚገባው ነገር በዛን ወቅት ሻዕቢያም ወያኔም በጣም ትልቁ መናኸሪያቸው ሶማሌ ነበር እና ፓስፖርታቸውንም የሚያገኙት የባንክ ሂሳባቸው እዛ ነበር። ብዙ operate የሚያደርጉትም በሶማሌ ፓስፖርት ነበረ።
ሶማሊያ ውስጥ
ያው refugee ሆነህ ብታምንም ባታምንም ነጻነትም የለህም። ለነገሩ ግን ከእምነት ሻዕቢያም ህወሓትም ኦነግም ኦብነግም ሶማሌ Western Liberation Front ም አንድ ላይ ከሳይድ ባሬ ጋራ አንድ እቅድ አቅደው ነው። ስለዚህ ሁሉም simultaneously አንድ ላይ ነው የወጉን። ጀብሃና ሻዕቢያ ከኤርትራ፣ ወያኔን እናገራለሁ። በ west በኩል የኦሮሞ ነጻ አውጪ ድርጅት፣ በምስራቅ ኦብነግም አለ ኦነግም አለ። ያኔ እስላሚያ ኦሮሚያ ነበር የሚባል በጣም አክራሪ የ Western Liberation Front የሚባል አለ።
አይኤፍኤልኦ
ሁሉም ነው አንድ ላይ ወጉ። በእውነት ህወሓት exception አልነበረም። እና ግን በህወሓት በኩል ከዚህ በፊት ገልጬ ያለው ቁጥሩ ላይ ብዙ ሰዎች የተለያየ አስተያየት አላቸው። የተወሰነ የሰው ኃይልም ልከዋል። አሁን ያንን
ሲያድ ባሬን የሚደግፍ
ሳይድ ባሬን የሚደግፍ አንድ ትንሽ ሰራዊት 300 ይሁን እንደዚህ በሶማሌ በኩል በሱዳን በኩል አድርጎ በመርከብ አድርጎ ሞቃዲሾ ገብቷል። አንድ በነሱ ትንሳኤ ገብረ ትንሳኤ የሚባል ይመስለኛል ሻለቃ የሚመራ የኛም የእነሱ የህወሓት ሰው ያን ሻለቃውን ይዞም ወደ ሶማሌ ወገን ገብቷል። በመረጃም ብዙ ሰራዊቱን ይዞ ከርቶ ገባ።
ወደዛ ከድተው ማለት ነው፣
ለእኛ ያን ጊዜ አንድ ሻለቃ ጦር ብዙ ነበር በዛን ሰዓት። ስለዚህ ላነሳህልኝ ጥያቄ አዎ በፖለቲካ በዓላማ የሳይድ ባሬን ወረራ ትክክል ነው ከማለት አልፈው አቅማቸው በፈቀደ መጠን ሰራዊትን በዛ በኩል አሰልፈው ወግተውናል። ለዛ እኛን ከሶማሌ በኩል የወረረን ኃይል ወደ 160 ሺህ ነው። በእውነቱ ኢምንት ነው እነሱ የላኩት፣ ትርጉም ያለው አይደለም። ግን እንትኑ
እሳቤው ነው።
አገር የሆነ ሰው፣ ዜጋ የሆነ ሰው ከጠላት ጋር አብሮህ አይወጋም። የሚያስደንቀው ደግሞ እነሱ ስልጣን ከያዙ በኋላ እንደገና በተለየ አጀንዳ ደግሞ ሶማሌን ወግተዋል። እና ለማንኛውም ያነሳውን ጥያቄ ትክክል ለመለስ አዎ እነሱም ሌሎችም ምናልባት እዚህ ላይ መግለጽ ያለብኝ በእውነት በጣም ትልቅ ክብር የሚገባቸው ልዑል ራስ መንገሻ ስዩም ናቸው። የኢዲዩ ሊቀመንበር ነበሩ። መጽሐፋቸውም ጽፈውታል፣ በቃላቸውም ተናግረዋል። ተሸንፈዋል። ጊዜ መጀመሪያው ውጊያ ላይ ልክ ሶማሌ ጦርነት ሲወጋ አብረን አገራችን አንወጋም ብለው ነው ጦራቸውን ወደኋላ መልሰው ያፈረሱትና ከውጊያ የሚወጡት። ከሳቸው ኃይል ከዚህ ከኢዲዩ በስተቀር ሌላ በሙሉ አቅሙ በፈቀደ ሁሉ ወቅቶናል። ወይም directly ሄዶ እዛ ባይሳተፍም እዚህ ሀገር ውስጥ ያለውን ውጊያ intensify በማድረግ እኛንም በታትኖን ለሶማሌ ድል አመች ሁኔታ ፈጥሯል።
ከዛ 83 እስኪ ግንቦት 20 አዲስ አበባ ተገባ። ከ83 እስከ 2010 መጋቢት 24 ድረስ ደግሞ በተለይ ይሄ ፓርቲ በበላይነት የሚመራው መንግስት ነው የነበረው እና ሌሎችም ፓርቲዎች ነበሩ። በእርግጥ በዋናነት ግን ቁልፉ ያለው እሱ ጋር ነው የነበረውን። እስኪ ኢትዮጵያዊነቱን ትላንትና ሲታገሉለት የነበረው ትግራይን የማስገንጠል ወይም በኢትዮጵያ ሀብት የመጠቀም፣ ኢትዮጵያን የማልማት እነዚህ ነገሮች እስኪ
አንድ ግን እንደው ይህችን ከመመለስ በፊት አንድ ነገር ልመልስ፣ በፊትም ብዬዋለሁ።
እሺ።
እንደዚህ ትግራይን ለመገንጠል የተነሱ ሰዎች መቼ ነው ኢትዮጵያዊ አጀንዳ የያዙ ወይም ወደ ኢትዮጵያ የመምጣት ዓላማ እንዴት አደረባቸው? መቼ ነው ይሄ ዓላማ ያደረባቸው የሚለውን ትንሽ እሱን ላብራራ። Exactly ቀኑን ይህን ብዬ አላስታውስም።
አሁን አላስታውሰውም። ግን አንድ ደረጃ ላይ ሲደርሱ የህወሓት አመራር ትግራይን ይዞ መውጣት ብቻውን ምንም እንደማያዋጣቸው realize ያደርጋሉ። ትግራይ ያን ኢትዮጵያም ትግራይ በተለይ በጣም backward ነች። ብዙም ኢኮኖሚም በማህበራዊ የሚደግፋች አይደለችም። ስለዚህ ትግራይን ይዘን ከምንወጣ ወደ አዲስ አበባ ሄደን ስልጣን ይዘን ትግራይንም ኢኮኖሚ አልምተን እስከቻልን ድረስ የሀገራችን ኢኮኖሚ እናለማለን፣ ሳንለማ አገሩን አፍርሰን እንሄዳለን የሚል ዓላማ ይዘው ነው ወደ አዲስ አበባ የመጡት። ይህን ዓላማ ከያዙ በኋላ ነው ወደዚህ ወደ ኢህአዴግ ምስረታ የሚሄዱት። በነገራችን ላይ ከዛ በፊት እስር ቤትም አማራውንና ሌላውን differently ነበር treat የሚያደርጉት ምርኮኛውንም። ከዛ በፊት ልክ ይህን ወደ ኢትዮጵያ የሚሄዳቸውን ነገር ሲጀምሩ ከኦነግም ጋር መወያየት ጀመሩ። ከሌሎች ፓርቲዎች ጋር መወያየት ጀመሩ። ምርኮኞችንም ያው convert አድርገው ወደ ኦህዴድ ወደ ብአዴን እያደረጉ ኢትዮጵያዊ ቅርስ ለማስያዝ ሞከሩ። ስለዚህ በአንድ ወቅት ላይ ወደ አዲስ አበባ መሄድ እንዳለባቸው ወስነዋል። ሲወስኑ ግን ኢትዮጵያዊ እንሁን፣ ኢትዮጵያን እንለውጥ፣ ኢትዮጵያን እናሳድግ፣ መገንጠሉ አይጠቅመንም አይደለም። ዛሬ ባለን ሁኔታ ብንገነጠል ምንም ቁሳዊ base የለንም። ስለዚህ እዛ ሄደን ስልጣን ይዘን ሀገራችንን አዳብረን ብንገነጠል ይሻላል። እስካለን በዚህም በዛው እንቀጥላለን፣ ሳይሆን ደግሞ ሀገሩንም በሚፈርስበት ሁኔታ አድርገን የራሳችን ሪፐብሊክ እንመሰርታለን የሚል ዓላማ ይዘው ነው። እዚህ ላይ አንድ ነገር complete ላድርግ፣ የበለጠ በ history ልጨምር፣ በ history መጠናት ያለበት አለ። ይህን ነገር ይህን ዓላማ ሲቀርጹ ትግራይ ትግራይ የሚልም ሀሳብ አላቸው ይባላል። የትግራይ ትግራይ የሚያራምድ ሻዕቢያ ውስጥ ያለው wing አሁን የተመታ upper hand የሌለው እዛም እነሱ ውስጥም አለ። ሌላ አንድ ነገር ልጨምር። ይሄ የአመራሩ ዓላማ every ትንንሹ ህወሓት ያውቃል ማለት አይደለም። ትንንሹ ህወሓት ለኢትዮጵያ የሚሰራ ነው የሚመስለው ስታገኘው ስታነጋግረው የ leadership ኡ እንትን ነው። ይህን የ68 ዓመተ ምህረት ቅድም ያነሳው ማኒፌስቶ ካወጡ በኋላ የሳቡበትን ምክንያት ትንንሽ ተራው ህወሓት ኢትዮጵያዊነትን አምኖ ይቀበላል። ግን ይሄ leadership ኡ አይደለም። እነዚህን ሰዎች ስታያቸው ለእነሱ ይሄም አባባል shocking ሊሆንባቸዋል። ጫካም አልተቀበሏቸውም። ስለዚህም ነው የሰበሰቡት። ግን ዓላማቸው all along ይሄ ነበር። ስለዚህ ወደ ኢትዮጵያ ሲመጡ ይሄን ዓላማ ይዘው ነው የራሳቸውን region ለመገንባት በኢኮኖሚ ለማሳደግ ነው። ይሄን ግን ሲያደርጉ ሌላውን ደግሞ ይሄን በዚህ አጀንዳ ላይ ይቃወመኛል የሚሉትን assignment መስጠት ነበረባቸው። ስለዚህ በብሔረሰብ ከፋፍለው እርስ በርስ የማናከሱን ዓላማ አብረው የቀየሱት ነው። ወደ አዲስ አበባ ሲመጡ አንድ የእነሱን dominance ለመያዝ dominate አድርገው በኢኮኖሚ በፖለቲካ region ኣቸውን ለማልማት ሰዎቻቸውን ለማሳደግ፣ at the same time ደግሞ ሌላውን በብሔረሰብ theory አድርገው ከፋፍለው ይሄ እርስ በርሱ ሲጋጭ ሲታገል እነሱን question እንዳያደርጋቸው የዴሞክራሲ ጥያቄ እንዳይነሳ ይህን አይነት መሰሪ አጀንዳ ይዘው ነው ወደ አዲስ አበባ የገቡት። ምን አደረጉ ነው ያልከኝ? ሆነ ግዛቸው ከኔ በላይ አንተ ነህ ይሄን የምትመልሰው። እኔ ብዙውን የሰሩትን ነገር እስር ቤት ነበርኩ። ግን የመጀመሪያው ነገር ያደረጉት ሰራዊቱን መበተን፣ ሲቪል ሰርቪሱን ማውጣት ነው። ሰራዊቱን በሙሉ ሲበትኑ ከሲቪል ሰርቪሱም ሰው ሲያስወጡ essentially የነሱ ዓላማ ኢትዮጵያዊ የሚለውን ኃይል ለመምታት ነበር። ሰራዊቱ የሰለጠነ ሰራዊት እንደሆነ ያውቃሉ፣ እውቀት እንዳለው ያውቃሉ እና ሊጠቅም እንደሚችል ያውቃሉ። ይህን አላጡትም። ይህን የማይገነዘቡ አይደሉም። ግን ሊዘልቁ አይችሉም። ምክንያቱም እነሱ የተለየ አጀንዳ አላቸው። ሌላ ቀርቶ የእኛ ካሏቸው ሰዎች ውስጥ በተለይ 97 ምርጫ በኋላ በዚህ ወቅት ሌላ ዓላማ ይዛችሁ ተብሎ የሌለ ኩዴታ አልበርገው አስረው በትነው አስወጥተዋቸዋል ብዙዎቹን። ስለዚህ የመጀመሪያው ነገር ያደረጉት ሰራዊቱንም፣ ደህንነቱንም፣ ፖሊሱንም ሲቪል ሰርቪስ ውስጥም የሰለጠነውን የሰው ኃይል መንጥረው ወጡ። አንድም ባላቸው አማራ ጥላቻ የበለጠውን አማራ ይመታል። አንድም ደግሞ እንዳልኩ ትውልዱ አጠቃላይ አማራም ይሁን ኦሮሞም ይሁን ጉራጌም ይሁን ኢትዮጵያ ኢትዮጵያ የሚል ትውልድ ስለሆነ ይህን እናፍርስ ነው። በተረፈ በእውነት ኢኮኖሚውን እንደ ቤታቸው ነው የመዘበሩት ማለት ይቻላል። እንደ ራሳቸው ነው ያደረጉት። Investment office እነሱ ናቸው። ገንዘብ ሚኒስቴሩ በእነሱ ቁጥጥር ስር ነው። ባንኩ በእነሱ ቁጥጥር ነው። Credit የሚሰጠው ለእነሱ ሰው ነው። ኢንቨስትሜንት እነሱ ነው። Foreign investment ሲመጣ እዚህ አድርግ ነው። NGO ሲመጣ እዛ ግባ ነው። እና even private investors ሲመጡ በተለያየ መንገድ influence እያደረጉ ወደ ትግራይ ሄዱ ነው። Now አንድ ደረጃ ላይ ሲደርሱ የትግራይም ራሱ የትም እንደማይሄድ ገባቸው። መሀል ሀገሩ አስበው አይደለም ወደ መሀል ሀገሩ ትኩረት የሰጡት።
ሲሚንቶ ፋብሪካ አደረጉ፣ ጨርቃጨርቅ ፋብሪካ አደረጉ፣ መድኃኒት ፋብሪካ ሰሩ። የትግራይ ገበያ በጣም ትንሽ ነው። ስለዚህ ሰፊው ገበያ ካላደገ የትግራይ ኢኮኖሚ በራሷ የሚጠቅም እንደማይጠቅም realize ሲያደርጉ በኃይል የሰፊውን የመሀሉን አገር ኢኮኖሚ develop ማድረግ ጀመሩ። ማንኛውንም ኢኮኖሚ ተቋም ብታይ ህዳሴው ጥሩ ምሳሌ ነው። ህዳሴውን ግድብ ብትወስድ ጥሩ ውሳኔ ነው፣ ትልቅ ውሳኔ ነው፣ historic ውሳኔ ነው በእውነት እና ምንም ምንም parallel የሌለው ትልቅ ትልቅ ውሳኔ ነው። ምንድን ነው ያደረጉት? ሁሉን ነገር አቅራቢ የህወሓት ድርጅት ነው። ሲሚንቶ የሚያቀርቡ እነሱ ናቸው። ብረት የሚያቀርቡ እነሱ ናቸው። Construction ኑ እነሱ ናቸው። ብቻ ትራንስፖርቱ እነሱ ናቸው። በሁሉም ነገር የእነሱ ድርጅት የሚጠቀምበትና የእነሱ ድርጅትና የእነሱም አገር የሚቀናበትን ነገር ይሁት። ይሄ በማንኛውም ፕሮጀክት ነው። ስኳር ፋብሪካውንም ውሰድ፣ ማዳበሪያ ፋብሪካውንም ውሰድ፣ ሁሉም ከድድብ አንስቶ ከሽፈው የቀሩት ከዚህ መንገድ በጥቅም መንገድ የራስን ወገን ከመጥቀም ጋር የተያያዙ መሆናቸው ነው። ስለዚህ በአጠቃላይ በፖለቲካውም ላይ dominant እነሱ ናቸው፣ በኢኮኖሚውም dominant እነሱ ናቸው እና ቅድም የተነሱበትን ዓላማ ትግራይን የመገንባት እና የትግራይን ሀብታም የመፍጠር የትግራይን ሰዎች ወደ ከፍተኛ ቦታ የማድረስ ነው። አያምኑትም። በእውነት ሙልጭ ያለ ክህደት ነው። በጣም የማዝነው እኔ እኛ የኃይለ ሥላሴ መንግስት ስንታገል ያ መንግስት የአማራ መንግስት እንደሆነ እናውቃለን። አማሮቹን ፊት ግንባር ቀደም ሆኖ የታገል ነው። ትግሮችም ኦሮሞች በብሔረሰብ አልነበረም ትግሉ ሲመሰረት፣ ሁላችንም አለ። ዛሬ ግን ይሄን ያገጠጠ አድሏዊ የሆነ ኢኮኖሚ ስርዓት፣ የፖለቲካ ስርዓት የሚቀበልልህ ሰው አታገኝም። ከትግራይም ልሂቃንም በጣም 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 ነው የማዝነው እና በማንኛውም objective በሆነ political analysis ላይ እዚህ ስትመጣ ቀጥ ይላል ሁሉ ሰው አይደለም ነው። እና ስለዚህ በአጭሩ ጥያቄ ይሄን ለመስለስ አዎ መጡ፣ ግን ሁሉንም ነገር ለራሳቸው በሚጠቅም መንገድ ቀየሱ፣ ለራሳቸው በሚጠቅም መንገድ develop አደረጉ እና እንትኑንም ምዝበራውንም ብኩንነቱም አስፋፍተውት ኢኮኖሚ በእውነት ተውተውትቦ ነው የቀረው።
አንድ ጥያቄ እናንሳና ምናልባት መልእክቶችን ሰምተን እንመለሳለን። ኢትዮጵያዊ እሴቶችንም ተቋማትንም ትላንት የነበሩትን በማፈራረስም ረገድ ምን ይመስላል? እስኪ ኢኮኖሚውንም በተወሰነ መልኩ አንስተውናል። መርካቶን መውሰድ እንችላለን። ትላንት መርካቶ ውስጥ የነበረው ነጋዴና ከ83 በኋላ ደግሞ እስካሁንም ድረስ መርካቶ ላይ ያለው ነጋዴ ምን ይመስላል የሚለውን የኮንትሮባንዱንም ማንሳት እንችላለን። ከቶጎ ጫሌ እስከ መርካቶ ድረስ ያለውንም ማየት ይቻላል። ከሞያሌ እስከዚህ ድረስ፣ ከመተማ እስከ አዲስ አበባ ድረስ፣ እንግዲህ ከኩምሩክም በምዕራቡም ከወሰድ ነው እስከ አዲስ አበባ ድረስም ማየት ይቻላል ነው። እስኪ እግረ መንገዳችን የምንየው እስኪ ኢትዮጵያዊ እሴቶች የነበሩትን እርስዎ ብዙ ስላዩ ማለት ነው።
በሁሉም ረገድ እኮ አቶ ግዛቸው ማፍረስ ነው የያዙት እና ሁሉንም ነገር በተለይ አሁን ለምሳሌ ጫትን እንውሰድ። ከምሰማው ትግራይ ውስጥ ክልክል ነው ይባላል። ድሮም በወቅቱ በእኛ ጊዜ ጫት የሚበረታታ ነገር አልነበረም፣ አዋጅ አልነበረውም፣ ግን የሚወቀስ ነገር ነበር። ግን እዛ የማያደርጉትን ነገር እዚህ በይፋ ነው እና ጫት የገሌ ጫት የገሌ ጫት የገሌ ጫት እየተባለ እንትን ነው እና ግን ምንም እንደ ኢትዮጵያዊነት ስለማይሰማቸው ወጣቱ እንደውም በዚህ ነገር engaged መሆኑ ሌላ ነገር አለማሰቡም የሚስማማቸው ይመስለኛል።
ጫት ማህበር።
ስለዚህ በሁሉም ረገድ በንግዱም ያነሳኸውን ነገር ኮንትሮባንዱንም ዋናው ተዋናኝ እነሱ ናቸው።
ኮንትሮባንዱ ነው።
አንደኛ ሌላም እንዳይበላ፣ ሁለተኛ ለጸጥታም በዛ ምክንያት እንዳይሆን በደንብ አድርገው ሲያካሂዱ ሲያፋፍሙት የነበሩት እነሱ ናቸው እና በየትኛውም መስክ ብትሄድ ለማፍረስ እና ለግል ለመስራት ነው። አንድ ነገር መግለጽ ያለብኝ ነገር ይመስለኛል። እኔ የትግራይ ሰዎች በየቦታው ያሉ including ይሄ የሜቴኩ ስራ አስኪያጅ በግል corrupt ነው ብዬ አላምንም። ይኖር ይሆናል ትንሽ corruption፣ የሰራው ነገር ግን ተቋማዊ ነው። እሱ ያደረገው ነገር ሁሉ ህወሓትን ለመጥቀም እንጂ የጠፋውን ገንዘብ ህወሓትን ሲጠቅም እንጂ ይህን ያህል billions በራሱ ወሰደ ብዬ ነው አላምንም።
ራሱ
So ኮንትሮባንድም ይግቡ መርካቶንም ያባሩ የራሳቸውን ተቋም ለመርዳት ነው እና በዛ መንገድ በእውነት ኃላፊነት በጎደለው መንገድ ሀገሩን አፍርሰዋል፣ ማህበራዊ እሴቱን አፍርሰዋል እና የነበረውን የህግ ስርዓት አፍርሰዋል።
ጥሩ። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ የምትከታተሉት ኢትዮጵያን ለማዳን ዘምታለሁ። በተለይም ደግሞ የአሸባሪው ህወሓትና ሸኔ ሀገርን የማፍረስን ሴራ በተመለከተ የኢፌዴሪ የማዕከላዊ ፕላን ሊቀመንበር የነበሩ እንዲሁም ደግሞ በሚኒስትሮች ምክር ቤት የኢኮኖሚና የማህበራዊ ዘርፍ ኃላፊ ከነበሩት ከአቶ ፋሲካ ሲደልል ጋራ ውይይት እያደረግን እንገኛለን። መልእክቶችን ሰምተን እንመለሳለን። በያላችሁበት ሆናችሁ ፕሮግራም እንድትከታተሉ በድጋሚ እንጋብዛለን።
በልበል በልበል ሲለኝ ጠይቅ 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 የማን ልጅ መሆንህን ኋላህን ለማወቅ ጠየቅሁህ ተጠየቅ። ዓይንና ግንባርህ፣ አፍንጫ፣ ከንፈርህ፣ ጸጉርህ፣ ራስ ቅልህ፣ ላይላዩ ሁኔታህ የአባትህን ይመስላል። እርግጥ የእሱ ልጅ ነህ? የአባትህን ይመስላል። እርግጥ ነው አየሁህ። የእሱ ልጅ መሆንህን ማወቅ ለሚፈልግ መረዳት ለሚሻ እምነት ለጎደለው ሐሳበ ተልካሻ መቅኖ አሳጥተኸው ካልሆንክበት ግርሻ ወገቡን ቆርጠኸው መቅደስ እንደገባ እንደ ድውይ ውሻ ጎኑ ጋት ካልሆንኸው ካላጣ መድረሻ ካልሆንክበት ልምሻ እረፍት አታገኝም እስከ ምጽአት ድረስ እስከ መጨረሻ። እንቶኔም ያለ ፍረት ኢትዮጵያን ለማፍረስ ሲኦል እንገባለን በማለት ፈከረ። ድሮስ የሳጥናኤል ዝንታለም መኖሪያ ገነት መች ነበረ? ኢትዮጵያን ለማፍረስ ሲኦልን በመሻት ሞቱን ከመረጠው አንድደው ለብልበው ቆስቁስበትና ይፈንዳ ያበጠው። የማን ልጅ ነህ? በቱልቱላ ብዛት በቱሪናፋ ቃል በመሰሪ ወሬ አትበጣጠስም አትፈርስም ሀገሬ። የእናት ሆድ ዥንጉርጉር እንዲል የእውቀት አሳሽ እዚህ ሀገር ገንቢ እዚያ ደግሞ አፍራሽ። የአባ ዋጠው ሙሄ የዘርዓ ያዕቆብ የአባ ኮስትር በላይ የመይሳው ካሳ ይቅርና ተኩሶ ፈሪም ያርበደብድ ስሙ እንኳን ሲነሳ በመልቲ ፋሽስቶች ደባና ቅስቀሳ የማይበገረው ኡመር ሰመተርን ከቆራህ ያምጣና እውነቱን ንገረው። የአፋሩ ነበልባል የኤርታሌው ነዲድ ሱልጣን አሊሚራ ለሰንደቅ ዓላማው መቼም ቀልድ የማይወድ የደቡቡ አንበሳ ክንዱ ሳይዝል ቀጥኖ ዓለም አቀፋዊው የነጻነት ፋኖ የአብዲሳ አጋ ልጆች በሕይወት እያሉ ሀገር ይደፈራል? እረ እንደምን ሆኖ! እረ እንዴት ተደርጎ አፈር ሳይጫንህ ሀገርህ ይፈርሳል? እንዲያውም በጠንካራ ክንድህ በጽኑ አንድነትህ የእነንቶኔ ምሽግ ይደረማመሳል። አዎና ይፈርሳል፣ ይነዳል፣ ይጨሳል። የእሳት አለሎህም ከእግሮች ስር ወድቆ እንደ ጨው ይልሳል። እንኳንስ ወግተውን ነክተውም በነገር ትኋን ቁንጫውም አላስተኛን ነበር አለ የአቅራሪታ ልቡ ባዘነ ቀን በተከፋ ለታ። አዎና ከፍቶናል፣ አዝነናል፣ ባዝነናል። በሀገር ሲመጡብን እንዲያነን ያመናል። የመዩ ልጆች ነን፣ አጥንቱ ህልው ነው፣ ቆሞ ይወቅሰናል። ሲንቁን አንወድም፣ መሞት ይሻለናል። በጠላት ስር ወድቆ በግፍ ከመረገጥ ሞት በስንት ጣዕሙ ለማይቀረው ነገር ሞት ነው የሚመረጥ። እንደነ ካስትሮ እንደነ ቼ ጎቬራ በነበረ ታሪክ በአባቶች ኩራ እንደ አድዋ ጀግናዎች ሌላ ታሪክ ስራ። በሕይወት እያለህ ሀገር እንደ ቂጣ አይቆራረስም። አንተም ጋር እሳት አለ ያነዳል አይጨስም። ከተቀጣጠለ እንዲህ በቀላሉ ከቶ አይመለስም። አዎን የኤርታሌን ነዲድ ፍሙን የመሰለ ሲኦል የሚጨምር እሳት አንተም ጋር አለ። አይጠፋም፣ ይነዳል። ዓለም ጉድ እያለ ወደፊት ይነጉዳል። ቀጥቃጩን ይቀጣል፣ አንዳጁን ያነዳል። ጎርፍ እንደበዛበት እንደ ሰከረ ዓሣ ምነው እነንቶኔ በድንገት አበዱ ተንቀዠቀዡሳ። ውቀጠው እንደ ገብስ እንደ በርበሬ አስጣው፣ ቆስቁስበትና መቅኖውን አሳጣው። እግርግሩን ሰባብረህ ግንባሩን ፍለጠው ፍለጠው እንደ እንጨት አንድደው እንዳጋም በሀገር ለመጣ ምህረትም አይረጋም።
አይረጋም። የማን ልጅ ነህ? ለየብቻ ሲያውህ ምስማር ትመስላለህ። በወቀሩህ ቁጥር ኃይልህ ይበረታል። አዎ ትጸናለህ። ልብ አድርግልኝ ጓዴ። አርሶ በሌ አባትህ እግሮቹ ቀጫጫ ልቡ ግን ያንበሳ ከእሳት ዳር ቁጭ ብሎ የተረከልህን የአባቱን ታሪኮች ፍጹም እንዳትረሳ። የተሰቀለውን ጋሻ ጦሩን አንሳ። በመንደር ውስጥ ወሬ በተራ ሉባልታ መንታ መንገድ ሳትቆም ወኔህ ሳይረታ የቀረበልህን የጊዜ እንቆቅልሽ በተናጠል ሳይሆን አንድ ሆነ ፍታ። አዎ ፍታ።
ክቡራትና ክቡራን ተመልካቾቻችን መልእክትን ሰምተን ተመልሰናል። በያላችሁበት ሆናችሁ ፕሮግራም እንድትከታተሉ በድጋሚ እንጋብዛለን። እንግዳችን አቶ ፋሲካ ሲደልል የቀድሞ የማዕከላዊ ፕላን ሊቀመንበር እንዲሁም ደግሞ በሚኒስትሮች ምክር ቤት የኢኮኖሚና የማህበራዊ ዘርፍ ኃላፊ ናቸው። እናንተም በያላችሁበት ሆናችሁ በእንግድነት ትቀበሉናላችሁ፣ ኢቢሲን ትከታተላላችሁ ብለን እናምናለን። እስኪ ውይይታችንን እንቀጥላለን። እንግዲህ ጥቅምት 24 2013 የተፈጸመውን ያውቃሉ እና ሁላችንም የምናውቀው ጉዳይ ነው። እንዴት ተረዱት? እስኪ ጥቅምት 24 የመከላከያ ሰራዊት መጠቃት።
በጣም በእውነት ልብ የሚነካ ነገር ነው፣ መግለጽ የሚያስቸግራል። ግን እንደው አንድ ጥቂት ወደኋላ ሄጄ ልናገር።
እሺ።
ምክንያቱም ወደ ጥቅምት 24 የወሰደን ነገር ምንድን ነው የሚለውን
እሺ።
እንደሚታወቀው በኢህአዴግ ወይም በወያኔ አመራር 2008፣ 2009፣ 2010 ከፍተኛ ትግል ሲካሄድ ነበር።
የህዝብ ቅዋሜ ነበረ።
ይሄ ወቅት የኢትዮጵያ ወጣቶች የኢህአዴግን ዋነኛ አጀንዳ ውስጣዊ ምስጢሩን የተረዱበትና ፍትሐዊ የሆነ የፖለቲካ ስርዓት፣ ፍትሐዊ የኢኮኖሚ ስርዓት እና ፍትሐዊ ውክልና ሁላችን ሊኖራል ይገባል ብለው ከዳር ዳር ሰላማዊ ሰልፍ የወጡበት ጊዜ፣ በተለይ ደግሞ ኦሮሚያ ውስጥ ከልክ በላይ ከፍተኛ መስዋዕትነት የተከፈለበት ነው። አማራም በአንድ ቀን ጎንደርና ባህር ዳር ወደ 70 ሰው የተገደለ በ sniper ያለቀበት፣ አዲስ አበባም ከፍተኛ እልቂት የደረሰበት ጊዜ ነበር። በዚህ ምክንያት አገዛዙ ሊቀጥል እንደሚቻል ተረድተው እነሱ ራሳቸው አንዴ ተሃድሶ ጥልቅ ተሃድሶ ሲሉ ከፍተኛ ስብሰባ ላይ ነበሩ። ከረዥም ስብሰባ በኋላ
17 ቀን በላይ ቆይተዋል።
ያው አቶ ኃይለማርያም ደሳለኝ resign ስላደረገ ጠቅላይ ሚኒስትር ለውጥ ማድረግ ነበረባቸው። ምናልባት ለመጀመሪያ ጊዜ በሚባል መንገድ ይመስለኛል በኢህአዴግ ምክር ቤት ውስጥ ወይም በኢህአዴግ ስራ አስፈጻሚ ውስጥ ፊት ለፊት አንተ አንቺ ተባብለው የተነጋገሩበት ጊዜ እና እዛም ውስጥ ለውጥ ፈላጊና ለውጥን የማይፈልጉ ሰዎች ነበሩ።
ያለውን የሚያስቀጥል
የሚያስቀጥል የሚፈልጉ ነበሩ። ህወሓት ዓላማቸው ለማስቀጠል እና እንደ ፈረስ የሚጋልቡት እንደፈለጉ የሚያሽከርክሩ ጠቅላይ ሚኒስትር እንዲመረጥ ነው። ሌሎቹ አብረው ከዚህ ከ radical movement ጋር የተያያዘውን ዶክተር አብይን መረጡ።
መጋቢት 24
So በህወሓትና በፌዴራሉ መንግስት መካከል actually ጦርነቱ የጀመረው መጋቢት 24
2010
2010 ዓመተ ምህረት ነው። ከዛ በኋላ ያለው የሂደት ጉዳይ ነው። በንግግሩ ራሱ ጠቅላይ ሚኒስትሩ በ acceptance speech ራሱ እንደ ኢትዮጵያን እንደሚለውጥ፣ ስራዎችን እንደሚለውጥ ግልጽ አደረገ። በተከታታይም ሰዎች በ100 ቀን ብለው ገምተውታል። የፖለቲካ ምህዳሩን ለማስፋት፣ የፕሬስ ህግን በማቃለል፣ ህገ መንግስቱን ስራ ላይ ለማዋል፣ የታሰሩ ፖለቲካ እስረኞች በመፍታት እነዚህ የመሳሰሉ እና አሸባሪነት እንዲነሳላቸውና በሰላማዊ መንገድ እንዲወያዩ የዚህ አይነት እርምጃ መውሰድ ጀመረ።
ውጭ ያሉትም እንዲገቡ
መጋቢት 24 እነሱ መቀሌ መሽገው ከመጋቢት 24 ጀምረው ለትግል ራሳቸውን ማዘጋጀት ነበር የጀመሩት። በዚህ ሂደት ወደ መጨረሻው ላይ፣ መጨረሻው ባይባልም ብቻ በሪፎርሙ ላይ አንድ ትልቁ important ነገር ስልጣናቸውን abuse ያደረጉ፣ ስልጣናቸውን መከታ አድርገው በህዝብ ላይ በደል የፈጸሙ፣ የመንግስት ንብረትን የዘረፉ ሰዎችን ወደ ህግ የማቅረብ ነገር በጠቅላይ ሚኒስትር በኩል ይጀመራል። ሰዎች ታሰሩ። Obviously በጣም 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 እንግሊዝኛው ቃል squandered ጨርሶ ሀብቱ ጥሩ ባልሆነ መንገድ የተመዘበረው የህዳሴው ግድብ ነበረ እና በዛ በተያያዘ ሜቴክ እና የሜቴክ የሆኑ ሰዎች ተያዙ፣ ሌሎችም ሰዎች ተያዙ።
አመራሮች
በደህንነቱም በኩል በዚህ በጣም አሰቃቂ የሆነው ነገር የግርፋት እስራት በዛ response የሆኑ ሰዎች ተያዙ።
ጌታቸው አሰፋ ሲመጣ ሁሉ ነገር ቆመ። አንሰጥም አሉ። መጀመሪያ የሚሉት እኛ ብቻ ነው ወይ የሚል ነበር። እርግጥ እኔ አንድ ነገር መናገር እፈልጋለሁ። Systemic አልነበረም ይሄ አያያዙ አይመስለኝም። At least እንደ ዜጋ እኔ ከማየው አሁን የሜቴክን እኔ በኢኮኖሚስት እንደቆየ፣ በአስተዳደር ውስጥ እንደቆየ ሰው የተያዙ ሰዎች ወይ ሊጠየቁ የሚገባ ሰዎች እነዚህ ናቸው ብዬ አላምንም።
እነሱ ብቻ አይደሉም ነው።
Obvious ነገር አለ። አንድ ድርጅት legal entity ነው እና የተቋቋመበት አዋጅ አለ። የሜቴክ አዋጅ አይሮፕላን እንዲገዛ፣ መርከብ እንዲገዛ የሚፈቅድለት አይመስለኝም። የምዝበራ ጥያቄ አይደለም። ይሄን ሲገዛ ባንኩ እንዴት ፈለገ፣ ግዢው እንዴት ፈቀደ እና ይሄንንስ ሪፖርት የሰማው ፓርላማው እንዴት act አደረገ?
አጸደቀው።
በስኳር የምትሄድ እኔ እንደ አጋጣሚ አውቃለሁ። አንድ በቤተሰቤም involved የሆኑ ሰዎች አውቃለሁ። ዋና ዲሬክተሩን አሳሳትክ አሳሳትክ የሚባል ወንጀልም የለም እና በመቸኮልም ይሁን ምናልባትም መያዣ መጠቢያው ይጠፋል በማለትም ይሁን ነገሮች systemic አለ። ግን ቢሆንም ኖሮ፣ systemic ቢሆንም ኖሮ በኢኮኖሚ ውስጥ ባላቸው dominance፣ በፖለቲካ ውስጥ ባላቸው የሁሉ ልማት ድርጅት የትም ቦታ ቁልፍ እነሱ ናቸው። በዛ መንገድ ቢካሄድ የበለጠ ህወሓቶች ይታሰራሉ እንጂ ያነሱ አይደለም። Systemic አለመሆኑና ሊጠየቁ የሚገባቸው አለመጠየቃቸው እኛን እንደ ዜጎች concern ያደርገን እንጂ ህወሓትን አይደለም። ህወሓት ግን ብዙዎቹ ምንም ጥያቄ የለም።